የፌዴራል የፍትህና የሕግ ኢንስቲትዩት ከ1000 በላይ የሕግ መጽሐፍትን ለአብርሆት ቤተ መጽሐፍት አበርክቷል። የኢንስቲትዩቱ ዋና ዳይሬክተር አምባሳደር ደግፌ ቡላ መጽሐፍቱን ለአዲስ አበባ ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ምትኬ ሞላ አስረክበዋል። መጽሐፎቹ በገበያ ላይ የማይገኙና ለጥናትና ምርምር አስፈላጊ ስለመሆናቸው ዋና ዳይሬክተሩ አምባሳደር ደግፌ ቡላ ተናግረዋል።
በተለይ ለጥናትና ምርምር ወሳኝ የሆኑ የሕግ እና ሕግ ነክ መጽሐፍቶችና ሌሎችም የፍርድ ቤት ውሳኔዎች compiled የሆኑ ኮዶችና ለጥናትና ምርምር በቀላሉ ሊያግዟቸው የሚችሉ መጻሕፍት ነው ዛሬ ያበረከትነው።
የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ምትኬ ሞላ በበኩላቸው ኢትዮጵያ የበርካታ ስነ ጽሁፎችና ጥበቦች ባለቤት መሆኗን ጠቅሰው በገበያ ላይ የማይገኙ መጽሐፍት በእጃቸው ያላቸው ግለሰቦች ትውልዱ ያነባቸው ዘንድ ለቤተ መጽሐፍቱ እንዲያስረክቡ ጥሪ አቅርበዋል።
በርካታ ስነ ጽሁፎች ስለተጻፉና በርካታ ጥበባት ስላሏት ኢትዮጵያ እነሱን ትውልዱ እንዲያነብ ጋብዛለሁ። እንደዚሁም በቤታችን ሁላችንም በልጅነታችን የተማርንበት፣ ምክንያቱም ትውልድ ከትውልድ ስለሚሄድ በተለያየ ትውልድ የተለያየ መጽሐፍት ስላሉ እነዛ መጽሐፍቶች ሁሉም ወደዚህ ቢመጡ፣ ምክንያቱም በጣም ገራሚ የሆኑ በእኛ ትውልድ የተማርነው፣ ቀጥሎ ባለው ትውልድ የተማረ፣ ከዛ በፊት የተማረበት ታሪኮችና መጽሐፍት ስላሉ እነሱ ሁሉ ወደዚህ ቢመጡ በጣም attractive ያደርጉታል ይሄንን እና ሰውም ይጠቀማል ብዬ አስባለሁ። ይሄን መጽሐፍ ስለሰጣችሁን እጅግ በጣም አመሰግናለሁ።
ሚሊዮን መጽሐፍት ለሚሊኒየም ትውልድ በሚል መሪ ሀሳብ በተጀመረው የመጽሐፍት ማሰባሰብ መርሃ ግብር ከ590 ሺህ በላይ መጽሐፍት በስጦታ መበርከታቸው ተጠቁሟል።